በጣም ይሞቃል። የዚህ የሆሳዕና ፕሮግራም በጣም ቆንጆ ነበረ። በጣም ደስ ይላል።
እጅግ በጣም መልካም ፕሮግራም ነበረ። እጅግ ነው ደስ የሚለው።
ግን ሆሳዕና ማለት ምን ማለት ነው?
እኔ የመጽሐፍ ቅዱስ ምሁር እንደመሆኔ መጠን ሆሳዕና ማለት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሰዎች ልብሳቸውን በማንጠፍ፣ ዘንባባን በማንጠፍ የተቀበሉት አቀባበል ማለት ነው።
ኦ፣ የዛሬ 2000 ዓመት ማለት ነው።
አዎ፣ ትክክል ነው። የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ መሲህ ነው ብለው ተቀበሉት። ምክንያቱም የእነሱ ሐሳብ ክርስቶስ ኢየሱስ ከሮማውያን አገዛዝ፣ ከእነርሱ ጭቆና ነፃ ያወጣናል ብለው ያስቡ ስለነበረ ነው።
እነርሱ ከሮማውያን ነፃ ያወጣናል ብለው ያስቡ ነበረ እና ሰላምንም ይሰጠናል ብለው አስበው ነበረ። ይሄ መሲህ ይሆንን ይሉ ነበር አይደለ?
ትክክል ነው። ነገር ግን እርሱ በገባ ጊዜ፣ ወደ ኢየሩሳሌም በገባ ጊዜ የሆነው ፍጹም የተለየ ነው። ጌታ ኢየሱስ ክርስቶስ ተያዘ፣ ተሰቀለ፣ ተገደለ። እነርሱ እንዳሰቡት ሳይሆን እርሱ አስቦት ከእግዚአብሔር ዘንድ ደግሞ ተልኮ በመጣበት መላክ ወይም ደግሞ በመጣበት ዓላማ ውስጥ ነው ጌታ ኢየሱስ ክርስቶስ የገባው ማለት ነው።
አንዳንድ ሰዎች ተስፋቸውን ቆርጠዋል። በሞቱና በትንሣኤው የብሉይ ኪዳን ትንቢቶችን እንደፈጸመ አልተረዱም። በዚህ መልኩ እንደሚመጣ አልተረዱም ነበር።
ትክክል ነው። ጌታ ኢየሱስ ክርስቶስን የተረዱት እነሱ ወደ ኢየሩሳሌም ሲገባ ከሮማውያን አገዛዝ በቃ ነፃ የሚያወጣን ይሄ ንጉሳችን ነው ብለው ነበረ ጌታ ኢየሱስ ክርስቶስን የተረዱት። ያ ግን አልሆነም። የሚገርመው ነገር
የሆሳዕና በዓሉ ላይ ብዙም ከምናተኩር እስቲ ወደዚህ መለስ እንበል ደግሞ።
አዎ፣ እስቲ ልጆቹ የት እንዳሉ እስካሁን ድረስ ስላላየናቸው እዚህ መሆናችንን እንዲያውቁ አንድ ጊዜ ባያቸው መልካም ነው።
እስቲ ወደ አነሳነው ወደ ቅድሞ ሀሳብ እንመለስ። ኢየሱስ ክርስቶስ ከሮማውያን ጠላት ይልቅ ትልቁን የኃጢአትን ጠላት እንደተቆጣጠረላቸው እኮ አላወቁም።
ትክክል ነው። ጌታ ኢየሱስ ክርስቶስ የመጣው እነርሱን ከሮማውያን አገዛዝ ነፃ ለማውጣት ሳይሆን እርሱ የመጣው ከኃጢአት ጠላት ነው ኃጢአት፣ ከሱ ለዘለዓለሙ ነፃ ሊያወጣቸው ነው የመጣው።
እስቲ ሮሜ 6ን አንብበው።
ዋ፣ እሱማ የእግዚአብሔር ቃል ስለሆነ አነበዋለሁ። የሮሜ መልእክት ምዕራፍ 6 ከቁጥር 6 ጀምሮ እስከ 7 ያለው የእግዚአብሔር ሕያው ቃል እንዲህ ይላል። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል።
ስለዚህ ክርስቶስ ከኃጢአት ባርነት ነው ነፃ ያወጣን። አየህ፣ እነሱ ከሮማውያን የሮማዊ ባሪያዎች እንዳይሆኑ ነበር ያሰቡት፣ ግን የበለጠውን ከኃጢአት ባርነት ነፃ እንዳወጣን አላስተዋሉም።
ትክክል ነው። ጌታ ኢየሱስ ክርስቶስ እነርሱንም ሆነ እኛን ከኃጢአት ባርነት ነው ነፃ ሊያወጣን የመጣን። ከሮማውያን ይልቅ የከፋ፣ ከሮማውያን አገዛዝ ይልቅ የጠነከረ ኃጢአት ነው። ከእንዲህ አይነቱ ኃጢአት ነው ጌታ ኢየሱስ ክርስቶስ እነርሱንም እኛንም ለወደፊት ደግሞ የሚመጡ ትውልዶችንም ሁሉ ነፃ የሚያወጣው።
ትዝ ይልሃል፣ እነርሱ ግን ሰላምን ነበረ የፈለጉት በዛ ሰዓት። የኢየሱስ ሞትና ትንሣኤ ሰላም አስገኝቷል። የሚፈልጉትንም ሰላማቸውን ሳይሆን በእርግጥ የሚያስፈልጋቸውን ሰላም፣ ከእግዚአብሔር ጋር ሰላምን ሰጣቸው።
በእርግጥ ነው። ምክንያቱም ከአዳምና ከሔዋን ጀምሮ ኃጢአት ወደ ዓለም ከገባ በኋላ ሁላችንም ኃጢአተኞች ነን። ሁላችንም በኃጢአት ውስጥ ተወለድን።
ስለሆነም በእኛና በቅዱሱ በእግዚአብሔር መካከል ያለውን የልዩነት መንገድ ለማቆም የሞከረ አልነበረም፣ የኢየሱስ ሞትና ትንሣኤ ካልሆነ በቀር። ስለሆነም እርሱ እስከ ዛሬ ድረስ ለኃጢአቶቻችን ቅጣትን በመክፈል ጽድቅንና ከእግዚአብሔር ጋር ሰላምን አደረገልን።
Wow! ሮሜ 4 ደግሞ እንደዚህ ይላል፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ይሄ ሮሜ ምዕራፍ 4 ከ24 እንደገና ደግሞ ምዕራፍ 5 ከቁጥር 1 ላይ የተወሰደ ጥቅስ ነው። የሚገርም ይሄ ጥቅስ በህይወቴ ብዙ እምብዛም ችግር ቢገጥሙኝም ግን ይሄ ጥቅስ በጣም ይረዳኛል። በሰላም እንድኖር ይረዳኛል። ሰላም አስባለሁ። የክርስቶስን ሰላም በህይወቴ አስበዋለሁ።
ስለዚህ እኔ አንዳንድ ጊዜ ሳስብ አንዳንድ ሰዎች አሉ ከእግዚአብሔር ጋር ምንም አይነት ችግር የሌለባቸው ሰዎች። ስለ እነሱ ሳስብና እንደገናም ደግሞ ስለ ክርስቶስ ኢየሱስ ሳስብ በእጅጉ ይገርመኛል።
ሐዋርያው ጳውሎስ ይህን ጥያቄ በጉጉት ነበር የሚጠብቀው። እንደውም ለዚህ መልስ ሰጥቷል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን እስቲ ላንብብልህ። አንደኛ ቆሮንቶስ ምዕራፍ 15 ከ12 እስከ 22 ያለውን አነበዋለሁኝ።
መልካም፣ እስቲ አንብቢው።
ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችንም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናልና። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳም። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው።
እሺ፣ እስቲ ልጆቹ እንደመጡ ወጣ ብዬ ልመልከት።
ሰላም።
ደስ ይላል ያነበብሽው ነገር። ታዲያ ጳውሎስ ይሄንን ከትንሣኤው ጋር እንዴት ነው የሚያያይዘው? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ እንዲህ የሚል ሐሳብ አለው። በዚህ ምድር ላይ ክርስቶስ ኢየሱስን ተስፋ የምናደርገው ከሆነ ጠፍተናል ማለት ነው በሚለው ሐሳብ ይናገረዋል።
አዎ፣ እነርሱ እንግዲህ ከእግዚአብሔር ስለራቁና ስለ ማንኛውም ኃጢአታቸው ኃላፊነቱ የራሳቸው ይሆናል ማለት ነው። ይሄ ደግሞ ያሳዝናል።
ትክክል ነው። ጌታ ኢየሱስ ክርስቶስ እኛ ከምናስበው በላይ ኃጢአታችንን ይቅር በማለት፣ ኃጢአታችንን በማስተሰረይ፣ ኃጢአታችንን አንዴ ለዘላለሙ ከኛ በማስወገድ የበለጠ ነፃነትን ሰጥቶናል። ያንን ነው ልናስተውል የሚገባን።
ምን አይነት ኃያል ንጉሥ ነው! ከሰማየ ሰማያት መጥቶ እርሱን ለእኛ ሰጥቶናል። ደስ አያሰኝም ይሄ ነገር?
በጣም ደስ ያሰኛል። ብዙ መሰረታዊ ነገሮችን ስለተነጋገርን እስካሁን ድረስ እስቲ በጠቅለል ባለ ሁኔታ ጠቅለል አድርጌ የተነጋገርንባቸውን ነገሮች ልናገር። አንድ፣
መልካም።
እስራኤላውያን ለበርካታ መቶ ዓመታት የመሲሁን መምጣት ይጠባበቁ ነበር። ድል አድራጊውን ንጉሥ ተስፋ አድርገው ነበር። እንደ አንድ ገዢም በምድሪቱ ሰላም እንዲያሰፍን ይፈልጉ ነበር። ኢየሱስ እነርሱ የተጠባበቁትን ነገሮች ሊገነዘቡት በማይችሉበት መንገድ አሟልቶ ነበር። ሁለተኛ፣ በሞቱና በትንሣኤው ኢየሱስ የሕዝቡን ታላቅ ጠላት ማለትም ኃጢአትን አሸነፈ። ሦስተኛ፣ ከአዳም ጀምሮ የሰው ዘር ከእግዚአብሔር ጋር ተለያይቷል፣ የእግዚአብሔርም ጠላት ሆኗል። ነገር ግን ኢየሱስ በሞቱና በትንሣኤው የእግዚአብሔርን ፍትሕ በማርካት በእኛና በእግዚአብሔር መካከል ሰላምን በማድረግ ከእግዚአብሔር ጋር እርቅን አደረገልን። በጣም የሚገርም ትምህርት ነው አይደለም?
በትክክል በጣም ደስ የሚል ትምህርት ነው።
ስለዚህ በዓሉን I think በሚቀጥለው ዓመት በተለየ ሁኔታ ብናከብረው ደስ ይላል መሰለኝ።
አሁን ግን ወደ ቤተ ክርስቲያን ለምን አንሄድም? ዛሬ እኮ የሆሳዕና ፕሮግራም በዓል አለ። ወደ ቤተ ክርስቲያን እንሂድ።
ወደዚያ ከመሄዳችን በፊት የምትሰጪው ምንም ሀሳብ የለም? የሚቀጥለውን ዓመት እንዴት እንደምናከብር?
እንግዲያውስ ያ እኛ ጎረቤታችን ያሉት አህያ አላቸው እኮ። አህያው እናመጣና አንተ እናስቀምጥሃለን።
አይ፣ አህያውማ ለእኔ ሳይሆን ጌታ ኢየሱስ ክርስቶስ ተቀምጦበት የሚገባ ነው።
ለኢየሱስ ነው። ገብቶኛል። ምን እንደምትል ለማወቅ ነው።
አዎ፣ ጥሩ ነው፣ ጥሩ ነው።
እሺ።